ኮርፖሬሽኑ በአቃቂ ቃሊቲ የሚገኘውን የተገጣጣሚ ህንፃ ግንባታ ማምረቻ ማዕከል ከፌዴራል፣ ከክልልና ከሁለቱ ከተማ አስተዳደሮች ለተውጣጡ የስራ ኃላፊዎችና ባለሙያዎች አስጎብኝቷል። ጉብኝቱ በኮንስትራክሽን ግብዓት ምርትና ተገጣጣሚ ህንፃ አካላት ቴክኖሎጂ ረገድ ኮርፖሬሽኑ እያካሄደው የሚገኘውን ውጤታማ ተሞክሮ ለማጋራት ያለመ መሆኑም ተገልጿል። የኮርፖሬሽኑ ዋና ስራ አስፈጻሚ ኢንጂነር ዮናስ አያሌው ኮርፖሬሽኑ ለከተሞች የቤት ግንባታ ልማት አጋዥ የሆኑ የግንባታ እቃዎች አቅርቦት ላይ በስፋት እየሰራ መሆኑን ገልጿል። የተጎበኘው ማዕከልም ለውሃ፣ ለቤት፣ ለትራንስፖርት፣ ለመስኖና ሌሎች መሰረተ ልማቶች ግንባታ ግብዓት የሚሆኑ ጥሬ እቃዎችን በማምረት ከውጭ የሚገባን ምርት ለማስቀረት እየሰራ እንደሚገኝ አንስተዋል።
19 አካባቢ የመንገድ ፕሮጀክቶች አሉን። የውሃ ፕሮጀክቶችም እንደዚሁ የህንፃ ፕሮጀክቶችም አጠቃላይ ከ50 ያላነሱ ፕሮጀክቶች አሉ። በ40 ቢሊዮን ብር የሚገመት ፕሮጀክት ያላቸው ፕሮጀክቶች አሉ። ከዛ ውጪ የቤት ፕሮጀክት እንደዚሁ 5000 ቤቶችን agreement ገብተን እንዳያችሁት ምርት እያመረትን ያለ ነው። ስለዚህ እነዚህ ፕሮጀክቶች በአዲስ አበባ ብቻ ሳይሆን በሁሉም ሀገሪቷ ክልሎች ነው እየሰራን ያለ ነው። ፕሮጀክቶቹ በአብዛኛው ምንም እንኳን አሁን ያለው የሰላም ሁኔታ በዚህ ዓመት በተለይ 6 ወር ውስጥ ጥሩ ባይሆንም የትኛውን ፕሮጀክት ሳናቆም ጦርነት የነበረበት ቦታ ብቻ ጥለን የወጣንበት አንድ ሁለት site ኦች አሉ። ከዛ ውጪ አብዛኛው የሀገሪቱ ክልል ላይ የትኛውንም ስራ አላቆምንም።
የከተማና መሰረተ ልማት ሚኒስቴር ዴኤታ ሄኖስ ወርቁ ኮርፖሬሽኑ እያካሄደው ያለው የግንባታ ምርት ኢትዮጵያ ሀብቶቿን በአግባቡ በመጠቀም እድገቷን ማሳለጥ እንደምትችል ማሳያ መሆኑን ገልጿል። ኮርፖሬሽኑ የተጣሉ ሀብቶችን መልሶ በማምረት ለመጠቀም የጀመረው ጥረት ከውጭ የሚገቡ የግንባታ ጥሬ ዕቃዎችን ለመተካት የሚረዳ መሆኑንም ተናግሯል።
የቤት ልማትን ካነሳን አንዱ ትልቁ challenge ፋይናንስ ነው። የፋይናንስ አቅርቦት ችግር አለ። ከዛ ውጭ የመሬት አቅርቦት፣ የለማ የመሬት አቅርቦት ችግር አለ። ከዛ ባሻገር ደግሞ ከዚህ ከግብአት ጋር ተያይዞ ያሉ ጉዳዮችም አሉ። ግብአት ስንል ሲሚንቶ አለ፣ ብረት አለ። አብዛኛው ነገር ከውጭ የሚመጣ ስለሆነ ትንሽ የቤት ልማት ወይም የኮንስትራክሽን ኢንዱስትሪውን በክፉኛ የጎዳበት ሁኔታዎች ናቸው ያሉት። እና በተለይም ደግሞ አሁን ኢኮስኮ የጀመራቸው ነገሮች ስላሉ ከዚህ ከቤት ቴክኖሎጂ ጋር easy የሆኑ፣ affordable የሆኑ፣ በቀላሉ ልንጠቀማቸው የምንችላቸውን ቴክኖሎጂዎችንም በደንብ ካየን በኋላ ተግባራዊ ለማድረግም ጭምር ነው እንደዚህ በ industrial ከተሞች።
የፌዴራል መሬት ባንክና ልማት ኮርፖሬሽን ዋና ዳይሬክተር ሌንሳ መኮንን ጉብኝቱ ተቋሙ ውጤታማ ለውጥ በማካሄድ በእጅ ያሉ ሀብቶችን በተገቢው መልኩ ጥቅም ላይ ማዋል እንደሚቻል ማሳየቱን ጠቅሷል። በማዕከሉ የሚከናወነው የመልሶ መጠቀምና ማምረት ስራ ተስፋ ሰጪ ከመሆኑ በላይ በቀጣይም በጋራ መስራት የሚቻልበት እድል መኖሩን ማሳየቱን ገልጿል።
እየተገነባ ያለው አቅም ምን ይመስላል? በምን አይነት ፍጥነት እየተሰራ ነው? ከ human capital ጀምሮ resource ን mobilize አድርጎ ምን አይነት ሪፎርሞች እያካሄዱ ነው? በዛ መካከል ደግሞ ከተለያዩ ተቋማት ጋር እንዴት መስራት እንችላለን የሚለውን ነገር ምን ያህል እንዳሰቡበት፣ እኛም ደግሞ ምን ያህል አስበን ከእነሱ ጋር መቀናጀት መጀመር እንዳለብን ያየንበት ነው። በጣም ተስፋ ሰጪ ነው። እንግዲህ የነበሩ እጃቸው ላይ የነበሩ resource ኦችን መልሰው ጠግነው አስተካክለው ወደ ስራ ማስገባት ትልቅ ተስፋ የሚሰጥ ይሆንና እንደገና ደግሞ እነዚህን በአዳዲስ ቴክኖሎጂ ደግሞ advance አድርጎ ደግሞ ወደ ስራ ለማስገባት ያለው roadmap ኣቸውም ቅድመ ዝግጅታቸውም በጣም የሚያስደስት ነው።
ሌላው የኦሮሚያ ክልል ከተማና መሰረተ ልማት ቢሮ ኃላፊ ጉዮ ገልገሎ ኮርፖሬሽኑ የሚያካሂዳቸው የተገጣጣሚ ህንፃ አካላት ጥሬ ዕቃ ምርቶች በክልላቸውም ሆነ በመላ ሀገሪቱ ያለውን ከፍተኛ የቤት አቅርቦት ፍላጎት ለመሙላት እንደሚረዳ ገልጿል። በጉብኝቱ በኦሮሚያ ክልል ከተሞች በዝቅተኛ ወጪ የመኖሪያ ቤት ግንባታ ማከናወን የሚያስችል ልምድ ማግኘታቸውንም ተናግሯል።
እንደ ኦሮሚያ ትልቁ ነገር በዚህ ዓመት እንሰራለን ብለን የጀመርነው አንዱ initiative የ low cost house ነው፣ የቁጠባ ቤቶች ማለት ነው። እሱን ወደ 2000 ያቅድን አሁን ወደ 722 ቤቶችን እየሰራ ነው ያለ ነው። ቀጣይ ከዚህ ብዙ ነገር እንማራለን። Raw material ኡ ከውጭ ሳይገባ በጣም local በሆነ እና በጣም በሚያምር የከተማም ገጽታም ጥሩ ሊያደርግ የሚችል ፕሮጀክት ፕሮግራም ነው ያየነው።
የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን የተለያዩ የኮንስትራክሽን ልማት ግንባታ ስራዎችን በማከናወን ላይ የሚገኝ የመንግስት የልማት ድርጅት ነው።